ምን ሆንክ? እኔ የምልህ ሸምስ፣ አፍጥር እንዴት ነው? አረ ጾም እንዴት ነው የሚባለው? እባክህ ያው ነው። እኔ የምልህ ዛሬ እናንተ ጋር ባፈጥርስ? አረ እባክህ ዳኒ፣ mother እኔን ራሱ ልታባረኝ ነው። የኑሮውን ነገር ታውቀው የለ እንዴ? እንዴት ምን አላስፈጠርም ለማለት ነው? እባክህ እንደዚህ ማለት አይደለም። ኑሮ ተወዷል ነው ቅኔው brother። ይሄማ በሀገር የመጣ ነው። እሱን እኮ ነው የምልህ። እኛ ቤት ሳምቡሳ በውሃ መጥበስ ተጀምሯል። አንተ አሁን አይደል እንዴ የማውቀው ሳምቡሳ ለካ በውሃ ይጠበሳል። አይ አሪፍ ሸምስ፣ ቤት ውስጥ ማንም የለም እንዴ? አዎ እባክህ mother ና father ገጠር ናቸው። Sister ና brother ደግሞ ስራ። የእናንተ ጾም እንዴት ይዟል? እኛ ጋርም እንዲሁ ነው። ዘይት ያለበት ወጥ ከበላን ከራርመናል። ኧረ አንተ ልጅ ምግብን ከጾም ጋር ብቻ አታያይዘው። ምግብ ጾም ብቻ ነው እንዴ? እሱማ ልክ ነህ ሸምስ፣ ምን ላድርግ ብለህ ነው? ይሄ የኑሮ ውድነት አይደለም የጾም ስርዓቱን ስሜን ራሱ ሳያስጠፋኝ አይቀርም። እሱማ ልክ ነህ። እኔ የምልህ ያ ድሮ ከእናንተ ጋር የሚማረው ያ ጥቁሩ ልጅ የት ደረሰ? አይቼው አላውቅም። ነው? አዎ እዮብ። አይ እዮብ በጣም አስቸጋሪ ልጅ ነበር እኮ አይደል? ምን አስቸጋሪ ብቻ አመዳም አልነበር እንዴ? እና የት እንደደረሰ የት እንደገባ የምታውቀው ነገር የለም? ምን ገጠመኝ መሰለ፣ ባለፈው CV ን ይዤ አንድ መስሪያ ቤት መሄድ። እሺ። Reception ኗ ትንሽ ቆይቶ ይገባሉ ብላኝ ትንሽ ጠብቄ ስገባ ማንም ባገኝ ጥሩ ነው። ማንን አገኘህ? የቱ እዮብ? ስለማን ነው እያወራን ያለ ነው? እኮ ነው እዮብ፣ የአስቸጋሪው ልጅ። አዎ፣ ኧረ አሁን ብታየው ሱፉን ገጭ አድርጎ ምንም እንዳልተፈጠረ ተቀመጡ አይለኝ መሰለ። እንዴት ሊሆን ቻለ? ምን አውቃለሁ። ይኸው እኛ ስንት ዓመት ዩኒቨርሲቲ ገብተን ተምረን እዚህ ቁጭ ብለናል። እነሱ ተተኩሰዋል ወንድሜ። እሱማ ልክ ነህ። ውይ በባዶ አስለፈለፍኩ። በልቺን ያዝ። በሐኪም ትእዛዝ መሰረት።